በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከዛች ሰዓት። የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ሆይ በምሕረትህና በቸርነትህ ጠብቀህ ለዛሬው ዕለት ስላደረስከን እናመሰግናለን። የተከበሩ አባታችን ብፁዕ አቡነ ያዕቆብ አብረን ነበር፣ እንዴት ወደኋላ እንደቀሩ አላወቅኩም። ስራ በዝቶባቸው ነበር። የተከበሩ ብፁዕ አቡነ ሰላማ፣ እንዲሁም አባቶቼ ቆሞሳት፣ ወንድሞቼ መምህራን፣ ዲያቆናትም ጭምር በዚህ የተሰበሰባችሁ ክርስቶስ ከዓለም ለይቷችሁ ወደ ቅድስናው ስፍራ የመጣችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናትንም ጭምር በወደደንና ባፈቀረን ፍቅሩንም በቀራንዮ በገለጸልን በኢየሱስ ክርስቶስ ፍጹም ሰላም እንደምሰነበታችሁ፣ እንደምሰነበታችሁ፣ እንደምን ዋላችሁ? እግዚአብሔር አምላክ የተመሰገነ ይሁን። ጥፋቱ በገዛ ሕይወታችን ነው። የሐዋርያት ሥራ ምዕራፍ 27 ከቁጥር 10። እግዚአብሔር ይመስገን።
አሜን።
አሜን። የለም እንዴ? ወደ አትላንታ አይታወቅም እ ነው በብዙ ሀሳብ ስላላችሁ ነው እ ሀሳቡንም ችግሩን ለማን መተው ነው? ለእግዚአብሔር መተው ስለማንችል ነው ብዙ ጊዜ የምንጎዳው እኛ። ለእግዚአብሔር መተው የሚባል ነገር በምናችን የለም ማለት ነው፣ በባህሪያችን የለም። እግዚአብሔር የምን አምላክ ነው? የፍቅር አምላክ ነው። ስለዚህ እንደ እግዚአብሔር ፍቃድ በማንኛውም ችግር ቢሆን በየትኛውም መከራ ቢሆን ሁሌ የሚያሸንፈው ማን ነው? አሸናፊው እግዚአብሔር ነው። ሰልፉ የማን ነው? እግዚአብሔር ነው። ያንን ሰልፍ ሊፈታ የሚችል ማን ነው? እግዚአብሔር። ያን ችግር እኛ እንፈታለን ካልን ተላልጠንና ወድቀን ነው የምንቀረው። ጉዳዩን ለማን መተው? ለባለ ጉዳዩ ለእግዚአብሔር መስጠት ነው። ስለዚህ አምላካችን ለዚህ ዕለት ስላደረሰን እልል ብላችሁ እግዚአብሔርን አመስግኑት። በዋዜማ ቀን የዚህን ያህል ሰው ሲገኝ ያው ሲያትል ነው አንደኛው ያዝኩት፣ ከዚህ ደግሞ ሁለተኛው ማለት ነው። በዋዜማ ቀን አሁን ዲሲ ገብርኤል ስንል 10ም 20ም ሰው አይገኝም ማለት ነው። በዋዜማ ቀን ማለት ነው። በዕለቱ ቀን ነው። እዚህ ግን እግዚአብሔር አባቶቻችን እዚህ አስቀምጦ የቃሉ በረከት በእናንተ ላይ ስላደረ እንግዲህ መልካም ነው። እንግዲህ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ የምንማማርበት ትምህርት ጥፋቱ በገዛ ሕይወታችን ነው በሉ እስቲ።
ጥፋቱ በገዛ ሕይወታችን፣
እስቲ ወንዶች፣
ጥፋቱ በገዛ ሕይወታችን።
ሴቶች፣ እንዲህ የአትላንታ ሴቶች ደግሞ ዝቅ አላችሁ እንዲሁ ጎበዞች ነበራችሁ፣ ደክማችኋል ማለት ነው።
ልክ ነው።
ሲበሉ ጥፋቱ በገዛ ሕይወታችን ነው በሉ። እንዲሁም እኮ ሴቶች በጣም ጎበዝ ናቸው ይባላል። አንድ ነገር ልንገራችሁ፣ ወንዶች በቀን የመናገር አቅማቸው 10,000 word ይናገራሉ ይባላል፣ በቀን ማለት ነው። የሴቶች ስንት ይመስላችኋል? አቤት አቤት አቤት! የሴቶች ስንት ነው? ሴቶች በቀን 45,000 word ይናገራሉ። ለዚህ ነው አንዳንድ ቀን ወሬያቸውን አልጨርሱ እያሉ ራሱ ስልክ ይዘው ሽንት ቤት ራሱ ይገባሉ። እቤት ላይ ቁጭ ብለው ውለው ውጭ ይወጡና ምን ይላሉ? በረዶ ብርድ እየመታቸው ያወራሉ። እቤት እኮ ነው ያወራሉ። እና ወንዱ ታክሲ ላይም ሆነ እንዲሁ ሌላም ሆነ እንትን ቃላት ሊጨርስና እቤት ሲገባ እንዴት ነህ ስትለው ሚስቱ ደህና ይላታል። የሚናገረው የለም ነው። ስለዚህ በዚህ የተነሳ ሴቶች ጎበዝ ነበራችሁ። እንግዲህ አትላንታ ሴቶች ምን እንደነካቸው እኔ እንጃ። እንግዲህ እግዚአብሔር የተመሰገነ ይሁን። እንግዲህ ትምህርታችን ትኩረት የምናደርገው በሐዋርያት ሥራ ምዕራፍ 27 ላይ ነው። በዚህ ምዕራፍ ላይ የምናገኘው ታሪክ መንገደኞችን የያዘች መርከብ ጉዞ የሚያሳይ ነው። ማንን የያዘች? መንገደኞችን የያዘች። የመንገደኞቹ ቁጥር 200 ስንት ነበር? 70 ነበር። ስለዚህ በዚህ መርከብ ውስጥ በውስጧ የተለያዩ ሰዎች አሉ። የተለያዩ ሰዎች አሉ። የመጀመሪያው ምንድነው? የመርከቡ ሹፌር ነው። ሁለተኛው ደግሞ የመርከቧ ባለቤት፣ ሶስተኛው ደግሞ እነዚያን እስረኞች፣ አብዛኞቹ እስረኞች ስለሆኑ እስረኞቹን የሚጠብቅ ማን አለ ማለት ነው? መቶ አለቃ አለ። አራተኛው ደግሞ የእግዚአብሔር ሰው ሐዋርያው ጳውሎስ አለ። ሌሎቹ ደግሞ ምኖች ናቸው? ተሳፋሪዎች። ይቺ መርከብ እነዚህ ሰዎች ይዛ ስትሄድ የተለያየ ጸባይ ያላቸው ሰዎች ናቸው። ለጉዞዋ እርግጠኛ አሁን ለምሳሌ እናንተ አሁን ወደ አንዱ travel ስታደርጉ ለጉዞ የሚያስፈልጋችሁን ነገር ትይዛላችሁ አይደል? ይቺ መርከብ ለጉዞዋ የሚያስፈልጋት ሶስት መሰረታዊ ነገር ያስፈልጓት ነበር። የመጀመሪያው ስለ ወቅታዊ የአየር ሁኔታ። አሁን ከአትላንታ ተነስቶ ወደ እኔ ሀገር ወደ ኒውዮርክ የሚሄድ plane ካለ መጀመሪያ የሚያየው ምንድን ነው?
ወይዘሮ
Weather ኡን ያያል። የአየር ሁኔታው ጥሩ ካልሆነ ምን ይሆናል? Delay ይሆናል ማለት ነው። ያ plane አይንቀሳቀስም ማለት ነው። ምክንያቱም የአየር ሁኔታው መልካም ስላል አይደለም። ሁለተኛው ደግሞ በጉዞ ላይ ለሚከሰቱ ችግሮችና አደጋ ዋስትና የሚሆናቸው ማለት ነው። የመጨረሻው ደግሞ ለጉዞ የሚያስፈልጉ የተለያዩ ቁሳቁስ። ይችን ማንም እናንተ ማትረሷት። ለጉዞ የሚያስፈልጋችሁ ነገር የሚረሳለ? ከኢትዮጵያ ስትመጡ ሽሮ በርበሬው፣ ቁንዶ በርበሬው የሚቀር ነገር የለም። ምን ለእናንተ ለሕይወት ስለሚያስፈልጋችሁ ግን ከፊት ለፊት ምን እንደሚገጥማችሁ ምን አትሉ አታውቁም። ስለዚህ ይህች መርከብ ሁለቱም ነገር አላሟላችም፣ አንዱን ነገር ብቻ አሟልታለች። ስለ አየር ሁኔታው አልተመለከተችም። ሁለተኛ ደግሞ ለመርከቡ ዋስትና የሚሆን ለአደጋዋ ዋስትና የሚሆን ነገር የያዘችው ነገር የለም። እሷ የያዘችው ማለት በውስጧ ሰዎችንና ወደ ጣሊያን ሀገር የሚሄድ ምንድን ነው ይዛለች? ስንዴ ይዛለች። ስለዚህ ዓለማችን ሕይወትን በቁሳዊ ነገር የያዘች ናት። ብዙ ጊዜ እኛ የምንጨነቀው ስለ ሕይወታችን ቁሳዊ ነገር ነው። ስለ መሰረታዊ ነገር ብዙ ጊዜ አንጨነቅም። አሁን እናንተ የምታስቡት ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት ነገር ነው። ከዚያ በላይ አልፈን እግዚአብሔር ለእኛ የሰጠንን ሕይወት ልናይ አንችልም ማለት ነው። ስለዚህ መርከቧ የተለያዩ ቁሳዊ ነገሮችን ብትይዝ አንደኛ ዋስትና የሚሆናት የለም፣ ሁለተኛ የአየር ሁኔታውን አታውቅም ማለት ነው። ስለዚህ ዓለማችን ሕይወትን በቁሳዊ ነገሮች ብቻ በሚመዝኑ በሕይወታቸው አምላካዊ ፍቃድና ዋስትና በሌላቸው ዘመኑን በማያስተውሉ ሰዎች ተሞልታለች። ዓለማችን የሞላቻቸው ሰዎች ዓላማ የሌላቸው፣ የሕይወት ጉዞ የሌላቸው፣ ወደፊት ምን እንደሚመጣ የማያውቁ ዓለም እንደነዚህ አይነቱን ሰዎች ተሸክማ ትኖራለች። ላያቸው ያምራል፣ አለባበሳቸው ያምራል፣ በውስጣቸው ግን ምን የለም? ሕይወት የለም። እግዚአብሔር ደግሞ በሞተ ማንነት ምን አይልም ማለት ነው፣ ሕይወት አይሰጥም። እግዚአብሔር የሚኖርበት እግዚአብሔር የሚያድርበት ሕይወት ባለው ነገር ነው። ምክንያቱም አንዳንድ ሰው እንደ ሰው ተፈጥሮ እንደ ሰው የማይኖር አለ። ሁለት አይነት ሰው አለ። እንደ ሰው ተፈጥሮ እንደ አውሬ የሚኖር፣ እንደ ሰው ተፈጥሮ ደግሞ እንደ ሰው ባህሪ የሚኖር አለ። ስለዚህ ዓለማችን እነዚህ ሁለት አይነት ሰዎች ይዛለች ማለት ነው። ስለዚህ መርከቧ ዋስትና የሚሆናት ነገር የለም። የአየር ሁኔታውን አላጠናችም። መጨረሻ ምን አለች? ጉዞዋን ቀጠለች። በዚህ መርከብ ውስጥ የሕይወት ዓላማና የሕይወት ግብ ያለው አንድ ሰው ነበር። ማን? የእግዚአብሔር ሰው ሐዋርያው ጳውሎስ። ስለ መርከቧ አስቀድሞ ራእይ ያየ፣ ስለ መርከቧ ምን አይነት ችግር እንደሚገጥማት የተመለከታለ። ጥፋቱ በገዛ ሕይወታችን ነው አለ። ይቺ መርከብ ምንም ሳትሆን ሐዋርያው ጳውሎስ ምን ብሏል? ይህን ትንቢት ተናግሯል። የሐዋርያውን ትንቢት የሐዋርያውን ማስጠንቀቂያ ያልሰሙ የመርከቡ አለቃ መሪውና መቶ አለቃው የማንን ምክር ቸል አሉ? የሐዋርያው ጳውሎስን ምክር ቸል ብለው ወዴት ሄዱ? ጥግ ጥጉን ይላል። ጥግ ጥጉን እያደረጉ ምን አሉ? ወደ መንገዳቸው ቀጠሉ። ምንጊዜ የእግዚአብሔርን ምክር የእግዚአብሔርን ሐሳብ የማይረዳ ሰው ከፊት ለፊት ይልቅ ወዴት ነው የሚሄደው? ጥግ ጥጉን ነው የሚሄደው። ምክንያቱም ዋስትና የለውም፣ በራሱ አይተማመንም። ስለዚህ ጥግ ጥጉን እየሄደ ምንድን ነው የሚያደርገው ማለት ነው? የራሱን ሐሳብና የራሱን ፈቃድ ማድረግ ብቻ ነው። ስለዚህ ሐዋርያው ጳውሎስ ምን አለ? ይሄ መንገድ በገዛ ሕይወታችን ነው ብሎ አስጠነቀቃቸው። የሐዋርያት ሥራ ምዕራፍ 27 ከቁጥር 10 ላይ እንዲህ ይላል። ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለው፣ ጥፋቱን በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም አለ። ነቢዩ እንዲህ ይላል፣ ጌታ ሆይ ምስክርነታችንን ማን አስተዋለ? ብዙ ጊዜ አሁን የእግዚአብሔር ቃል ይነገራል፣ ወንጌል ይሰበካል። ስንቶቻችን ነው ተሰምተን የምንለወጠው? ስንቶቻችን ነው ተሰምተን ወደ እግዚአብሔር ሐሳብ ወደ እግዚአብሔር መንገድ የምንመጣው? ይሄ የእያንዳንዳችን ሕይወት ምስክር ነው። ስለዚህ ሐዋርያው ጳውሎስ ቢናገርም የእሱን ሐሳብ የእሱን ምክር የሚሰማ የለም። በዚህ ዘመን የአባቶችን ምክር የእግዚአብሔር ሰዎችን ምክር ከመስማት የማን መስማት የሚቀድመን? የእግዚአብሔር ሰው መስሎ የእግዚአብሔር ሰዎች ያልሆኑ አሉ። የእግዚአብሔር ሰው ስለ እግዚአብሔር ማወቅና እግዚአብሔር ማወቅ ይለያያል። ስለ ኃይለ ሥላሴ ማወቅና ኃይለ ሥላሴን ማወቅ ይለያያል። በሕይወታችን ዛሬ እግዚአብሔርን የሚያውቁ ሰዎች እያሉ ስለ እግዚአብሔር የሚያውቁ እንናገርላችሁ ይላሉ። ስለዚህ በዚህ ትውልድ ላይ በዚህ ዘመን ላይ የተለያዩ ሰዎች ሃይማኖታዊ መልክ እያላቸው ግን ምግባራቸው የተበላሸ ልስን መቃብር የሚመስሉ፣ አለባበሳቸው ያማረ፣ ንግግራቸው ያማረ፣ በሰው ፊት ሃይማኖተኛ የሚመስሉ አንደበተ ርቱዖች፣ ውስጣቸው ግን የገማ የበሰበሰ የተላ፣ በክርስቶስ በባለቤታችን በክርስቶስ የተነገረ ቃል አለ። እናንተ የመቃብር ልስን የምትመስሏል። ሐዋርያው ጳውሎስ ይህንን መልእክት ሲናገር ማንም የሰማው የለም። ይሄ አምላካዊ ማስጠንቀቂያ ነበር። ስለዚህ የሐዋርያት ሥራ ወደ ታች ዝቅ ብላችሁ ስትመለከቱት ልከኛው የደቡብ ነፋስ በነፈሰ ጊዜ ምን አይተው አልወጡም? የአየር ሁኔታ አይተው አልወጡም። ይቺ መርከብ ግማሽ መንገድ ላይ ምን ገጠማት? ልከኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡ የሆኑላቸው መስሏቸው። አዎ ዛሬ አሁን ሰዎች እንዳሰቡ የሆነ እየመሰላቸው ዛሬ ባሰቡት መጠን ወደፊት የሚሆንላቸው እየመሰላቸው በጊዜው የአየር ሁኔታ ብቻ ተመርተው የሚጓዙ ሰዎች አሉ። ስለዚህ ሐዋርያው ጳውሎስ ልከኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነስተው በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው። ማን የሚባል አውራቂስ ሱናሚ እንደማለት ነው። የዚህ ሀገር አሁን የሆነ ማዕበል ሲመጣ ስም ይሰጠዋል አይደል? ስለዚህ የዚህ ነፋስ ችግሩ ደግሞ አንድ አቅጣጫ አይደለም የያዘ፣ አመጣጡ የከፋ ነው። በደቡብ መጣ ሲባል በምስራቅ ይመጣል እና መርከቧ መሪ እያላት የሚመራት የለም። የደቡብ ሲመጣ ሲመታት የሰሜኑ ይመልሳታል። የሰሜኑ ወደ ምዕራብ ወደ ደቡብ ይመጣል። ይሄ ነፋስ ምንድን ነው ማለት ነው? ዛሬ በቤተ ክርስቲያናችን እንግዲህ ብዙ ጊዜ አባቶች ሲመስሉት መርከብ በምን ትመስላለች? በቤተ ክርስቲያን ትመስል። የኖህ መርከብ በማን ትመሰላለች? በቤተ ክርስቲያን ትመስላለች። ይህች ቤተ ክርስቲያን እንግዲህ የተለያዩ ሰዎችን ይዛለች። መርከበኛውን ይዛለች፣ ባለቤቱን ይዛለች፣ ብዙ ሕዝብ ይዛለች። ደግሞ ማን አለ? የእግዚአብሔር ሰው አለ። ይሄ ምዕራፍ ይሄን ዘመን ያስታውሰኛል። እኔ ቁጭ ብዬ ስመለከተው በዚህ ዘመን እውነተኞች የቤተ ክርስቲያን ልጆች ቁጭ ብለው ታዝበው ባሉበት ሰዓት እንደ እብድ ውሻ የትኛውንም ሰው እየተናከሱ ስንቶቹን የወላድ መካን አረጓት ይችን ቅድስት ቤተ ክርስቲያን፣ ጥንታዊት ቤተ ክርስቲያን። እሱ ግድ የለም። አንድ ነገር ብቻ ምን ጊዜ በኢትዮጵያ እመኛለሁ፣ አንድ ነፃ የሆነ ሚዲያ ምን ጊዜም ተመኝ። አታዩትም? ትራምፕ ሲያጠፋ በጠዋቱ ምንድን ነው ያርገበግቡታል። አንዴ ሲኤንኤን አንዴ ያልተባለ ሚዲያ ሁሉ ምን ይላሉ ማለት ነው። ነፃ ፕሬስ ስላለ ሀገራችን ግን ይሄ እድል የለም። ስለዚህ አሁን ሊቃውንቱ እንዳይናገሩ ችግር ነው። ማን ይሰማቸዋል? የቤተ ክርስቲያናችን ሊቃውንት እኮ የሚሰማቸው የለም። አባቶችን እኮ የሚሰማቸው የለም። አሁን መርከቧን እኮ እየናጡና እየበጠበጧት ያሉ እኮ በቤተ ክርስቲያን ውስጥ ያላለፉ ሰዎች ናቸው። እንደዚህ ቁጭ ብለው ከእኛ ጋር እንኳን ዋዜማ እንኳን ሀሌታ እንኳን አይማሩ ወይ ሀሌታ እሱን ውስጡን ለቄስ ይባላል አይደለም እንዴ? ውስጡን ለማን ለቄስ ይባላል። ስለዚህ ይህ መርከብ የአየር ሁኔታ አይቶ ስላልወጣ አውራቂስ የሚባል ነፋስ ምን አለ መታው። ይህ አውራቂስ ነፋስ ለጊዜው ነው። ዛሬ በተለያየ ሁኔታ እናንተ የተለያየ ስም ሊያወጡላችሁ ይችላል። በተለያየ መከራ ሊያሳልፉባችሁ ይችላል። በደቡብ የመጣ ነፋስ ነው። ዛሬ ከሌ መጥቶ እንደዚህ አለ። እንደዚህ አይነት ነፋስ ሲመጣ እንደ ሐዋርያው ጳውሎስ ምንድን ነው ጸንቶ መቆም ያስፈልጋል። ሐዋርያው ጳውሎስ መጀመሪያ ማስጠነቀቃቸው ይሄም ችግርና ይሄ መከራ ሲመጣ ምን አለ የተናገረውን ወደ ኋላ እናያለን። ስለዚህ ብዙ ጊዜ ዋጋ ከፍለን ካልተማርን በስተቀር እኛ ኢትዮጵያውያን አንማርም። ብዙ ጊዜ በሕይወታችን ዋጋ መክፈል አለብን። መጀመሪያ ስንነገር ስለማንሰማ ዋጋ ከከፈልን በኋላ፣ ሰዎች ከተጠቀሙብን በኋላ፣ ሰዎች ውበታችንን፣ ገንዘባችንን፣ ስልጣናችንን ከተጠቀሙ በኋላ ያኔ ሲጥሉን የት ነው ያለን? ስለዚህ ብዙዎቻችን ከምን አንማርም? ከባለፈው ትምህርት አንማርም። በዚህ ሁኔታ የተለያየ ነገር ይደርስብናል። መጽሐፈ ምሳሌ እንዲህ ይላል፣ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ምንድን ነው? ሞት ነው። አሁን ይቺ መርከብ መጀመሪያ ስትወጣ ምንድን ነው? ፀሐዩ አለ፣ ነፋሱ ምረብ ብሏል። በሕይወታችን አሁን መጀመሪያ ስንመለከት መልካም ነገር ያለ ይመስለናል። ፊት ለፊት ሲመጣ ግን ብዙ መከራ ነው። እግዚአብሔር ግን ከዚህ ሁሉ በላይ ነው። የሚመጣብን መከራ ከኋላም ያውቀዋል፣ ከፊትም ያውቃል፣ ወደፊትም ያውቀዋል። ስለዚህ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ምንድን ነው አለ? ሞት ነው። ስለዚህ መርከቧ መሪ እያለው መሪው የማይመራው መርከብ ሆነች። ከዚያ በኋላ የመርከቡ ካፒቴን ምንድን ነው? ስራ የለውም ማለት ነው። መርከቧ ከምን ውጭ ሆናለች? ከቁጥጥር ውጭ ሆናለች። ይቺ ቤተ ክርስቲያን አሁን ባለው ሁኔታ መሪ አልባ መርከብ ናት። ያሻው ሰው እንደፈለገው የሚናገርባት፣ አቤት የሚል ሽማግሌ የጠፋበት። እኛ የዛሬ 20 ዓመት በፊት አባቶቻችን በስስት የምናያቸው ዛሬ በአደባባይ ሲሰደቡ ምን አይነት ዘመን ነው ታዲያ? በዚህ ሁኔታችን ነው ሀገራችን ኢትዮጵያ ነፃ እናወጣለን የተባለ። ነፃነት ካለው ሀገር ሆነን እንኳን ልንስማማ አልቻልንም። እንኳን እንዴ አይሲስ ከዚህ በላይ ምን ያደርጋል? ማረድ እኮ መታረድ እኮ ጥሩ እኮ ነው። አንዴ ጸጥ እኮ ነው። አባቶቻችን እኮ በቃል ተሰብረዋል እኮ። ተሰደው እኮ የሚያስቀምጣቸው የለም እኮ። ምን አደረጉ? ምን ሰሩ? ሁለት እግራቸው ከተለያየ ቦታ ሁለት እግራቸው ላይ የሚረግጡ ሰዎች ዛሬ እንዳመጣላቸው የሚሳደቡ ግድ የለም። ለእያንዳንዳችን ምን ማስተላለፍ አለብን? ፍቅር ነው መልሱ፣ ፍቅር ነው። በዝምታ መልስ አለ ከጌታ። ስለዚህ ይህች መርከብ መሪ አላት፣ መሪው ግን አይመራትም። ዛሬ ቤተ ክርስቲያን መሪዎች ቢኖሩ መሪዎች የማይመሯት ቤተ ክርስቲያን፣ የፈለገው ሰው መጥቶ በቤተ ክርስቲያን አባቶች እንደፈለገው ተናግሮ የሚሄድ። ስለዚህ ይህች መርከብ የእግዚአብሔር ሰዎችን ብትይዝም የእግዚአብሔር ሰዎችን የሚያዳምጥ የለም። በዚህ መርከብ ውስጥ ማን አለ? ሐዋርያው ጳውሎስ አለ። ሐዋርያው ጳውሎስ ጉዞው በሕይወት ላይ አደጋ እንደሚደርስ ምን ብሏል? ተናግሯል። ሐዋርያው ጳውሎስ በክርስቶስ የተጠራ ነው። እሱን የሚሰማ የለም። በዚህ ዘመን የፌስቡኮች አሉባልተኞች ሞልተዋል። እናንተም እዚያ ተተክላችሁ ትውላላችሁ። በሰሜንና በደቡብ የሚመጣው ነፋስ እንደዚህ ይወዘውዟቸዋል። በእምነቱ ላይ ጸንቶ የሚኖር ግን ለዘላለም ይኖራል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እንዲህ ይላል፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነት ጀምረህ ክርስቶስ ኢየሱስ በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉት ቅዱሳን መጻሕፍትን አውቃልና። አንደኛ መሰረታችንም ትምህርት የለንም። እኛ ድሮ በትምህርት ቤት ስንማር አባቶቻችን አፍ መፍቻ ያስፈቱነ መልእክተ ዮሐንስ፣ ቀዳማዊ ወልድ፣ ብስራተ አብ በሚሉ በወርድ ንባብ በጠንካራው ትምህርት ነው ያሰቡ። በዚያ ዘመን ሲያስጀምሩና የነበረ ምስጢረ ሥላሴ ነበር። አባቶች በእንደዚህ አይነት ነበር ቤተ ክርስቲያኗን ይዘዋት የኖሩ። ስለዚህ ይሄ ትውልድ ያመጣው ግን የእግዚአብሔርን ቃል ትቶ የስድብ አፍ ብቻ። ስለዚህ ሐዋርያው ጳውሎስ ለደቀ መዛሙርቱ ለጢሞቴዎስ መልእክት ሲልክለት ምን አለ? በተማርክበት በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከማን እንደተማራችሁ? እውነት አባቶቻችን ስድብ አስተምረው ነው። አባቶቻችን እኮ ለቤተ ክርስቲያን ዋጋ ከፍለዋል እኮ። ስለዚህ ይህንን መሰረት የሆነውን ነገር እንዴት ልናጣው ቻልን? እንዴት በባዕድ አገር? የእኛ ችግር እኮ ነው። ለኢትዮጵያ መፍትሄ የማይሰጠው እኮ የእኛ ችግር ነው። ይህንን እመኑ። ሌላ መፍትሄ እንዲመጣ አትፈልጉ። መጀመሪያ በስደት ያሉ ሰዎች አንድ ሆነን ተስማምተን እግዚአብሔርን ማምለክ ካልቻል እግዚአብሔር አይዘበትም በትርም ነው የሚለው። በፈረቃ የሚመለክበት ሀገር በፍቅር ቢሆን እኮ ከጠበበን እኮ ችግር የለም፣ በፈረቃ እንሆናለን እኮ። ስለዚህ እግዚአብሔር ለእነሱም ልቦና ይስጣቸው። ምክንያቱም ከዚህ በላይ ይባላል። ዋናው ለዚህ መልስ የሚሰጠው ምንድን ነው? ጸሎት ስለሆነ ነው። ስለዚህ ይህች መርከብ በጌታ ፍቃድ በጌታ ምሪት ስላልተመራች አደጋ ደረሳት። ወዳጆቼ እግዚአብሔር ሲፈቅድ እግዚአብሔርን ስናምን ያለ መርከብ ባህሩን በምን እንራመዳለን? በእግር እንራመዳለን። እግዚአብሔር ካልፈቀደ ግን በመርከብ እንኳን አንሻገርም። ስለዚህ እግዚአብሔር ያልፈቀደው ጉዞ ነበር። ስለዚህ በዚህ መካከል ምን አሉ? ተስፋ ቆረጡ። አዎ ብዙዎቻችን ተስፋ የምንቆርጥባቸው ብዙ ነገሮች አሉ። እነዚህ በመርከበኞች የሚጓዙ መርከበኛውም፣ ሹፌሩም፣ ህዝቡ ምን አለ? ተስፋ ቆረጡ። የሐዋርያት ሥራ ምዕራፍ 27 ከቁጥር 20 ላይ እንዲህ ይላል፣ ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ምን አሉ? ቆረጡ። ብዙዎቻችን በብዙ ነገር ተስፋ እንቆርጣለን። በአንድ ቀን ችግር የወደፊቱን ተስፋችን እናጣለን። ክርስቲያን ምን አይቆርጥም ነው የሚባለው? ተስፋ አይቆርጥም። ሁኔታው ተስፋ የሚያስቆርጥ ቢሆን፣ መርከቧ የደረሰባት ችግር በጣም ከባድ ቢሆን፣ አሸናፊው ግን ማን ነው? ተስፋ የማይቆርጥ ሰው ነው። ስለዚህ በዚያ ያሉ ምን አሉ? ሁሉም ተስፋ ቆረጡ። ከዚህ መካከል የእግዚአብሔር ጣልቃ ገብነት፣ መለኮታዊ ስውር እጅ በሕይወታችን ስንት ጊዜ እግዚአብሔር ጣልቃ እየገባ ታሪካችን ቀየረልን። አበቃ አከተመ ያላችሁ ነገር ስንት ጊዜ ተቀጠለ። ከልጅነታችን አንተ በተለያየ መከራ አልፈን ከዚህ ደረስን። ያንን መከራችን እያሰብን እግዚአብሔርን በማመስገን ፈንታ ብዙዎቻችን በእግዚአብሔር ተስፋ እንቆርጣለን። ስለዚህ እግዚአብሔር ጣልቃ ገባ በዚህ መርከብ ማለት ነው። በሕይወታችን ውስጥ እግዚአብሔር በሁላችን ላይ ይሁን። 22 ላይ እንዲህ ይላል፣ አሁንም አይዟችሁ ብዬ እመክራችኋለሁ አለ እግዚአብሔር ሰው፣ ይህ መርከብ እንጂ ከእናንተ አንድ ስንኳን አይጠፋምና። አሁን ለዚያች መርከብ መፍትሄው ስንዴውን መጣል አይደለም አይደለም። መፍትሄው ስንዴ መጣል አይደለም። መሪውን ክበበው ገዳ ያለውን ሰምታችኋል። አይ መሬት ያለ ሰው እንዲሁ ከለማዳ እንትን ላይ ፈረስ ላይ ቁጭ አለና እንዲሁ ጋላቢው ይሄዳል። ታዲያ ጎፋበት ለማድረስ ኮልኩለው ይሉታል ግማሹ። እንደዚህ ልጓሙን ሳበው፣ እሱ እኮ ተጨንቋል፣ የሚያደርገውን አጥቷል እኮ። ልጓሙን ሳበው እንደዚያ። አይ መሬት ያለ ሰው አለ። ስለዚህ መርከቧ በዚያ ችግሯ እቃውን ቢጥሉ መፍትሄ አይደለም። መርከቧ መዳን አትችልም። ስለዚህ መርከቧን ማስቆም የሚችለው ማን ብቻ ነው? የእግዚአብሔር ኃይል ብቻ ነው። መለኮታዊ ጣልቃ ገብነት የእግዚአብሔር እጅ ያስፈልጋል። ሐዋርያው ጳውሎስ ሲናገር አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋምና። ይህ ትልቅ ዋስትና ነው። በሕይወታችን ዋስትናችን እግዚአብሔር ብቻ ነው። በሕይወታችን ውስጥ ገንዘባችን ዋስትና አይደለም። ገንዘባቸውን ጥለው ያለፉ ሰዎች አሉ። በሕይወታችን ውበታችን ዋስትና አይደለም። ያ ውበት ያልፋል። በሕይወታችን ስልጣን ዋስትና አይሆንም። ስልጣናቸውን ትተው ዛሬ ከተራ ሕዝብ ጋር ቁጭ ያሉ ሰዎች አሉ። በሕይወታችን ልጆቻችን ዋስትና ሊሆኑ አይችሉም። የእኛ ትልቅ ዋስትናችን ማን ብቻ ነው? እግዚአብሔር ብቻ ነው። ክብር ምስጋና ለስሙ ይሁን። ስለዚህ ከምድር የተቆረጠ አበቃለት በሕይወታቸው እከሊት አበቃላት፣ እከሌ አበቃለት፣ ካሁን በኋላ አይተርፍም፣ ካሁን በኋላ አይድንም፣ ካሁን በኋላ ሕይወቱ ተበላሽቷል ሲል ከሰማይ ስንት ታሪክ ተቀጠለልን። ከሰማይ ስንት ጊዜ ሰው ሆን። ጠላቶቻችን የእኛን ሞት ሲመኙ እግዚአብሔር በጠላቶቻችን ፊት ቀና ቀና አድርጎ እንዲሄድ ያደረገን አምላካችን የተመሰገነ ይሁን። ስለዚህ ነቢዩ ዳዊት ምን አለ? ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል። ስለዚህ ዛሬ በዚች መርከብ ላይ ብዙ ችግሮች አሉ። መርከቧ ማን ናት? ቤተ ክርስቲያን ናት። መርከቧ መጀመሪያ በራሷ ምሪት ወጣች፣ አልተሳካም። ምክንያቱም ቤተ ክርስቲያን የሚጠብቃት ማን ነው? መንፈስ ቅዱስ። ያው እግዚአብሔር መንፈስ ቅዱስ። ዛሬ አንዳንድ ሰዎች የቤተ ክርስቲያን ዘበኛ ይመስላሉ። ቤተ ክርስቲያንን ሰው የሚጠብቅ ከሆነ ማን ነው? የእግዚአብሔር ቃል ምን ማለት አለበት? መተው አለበት። ክርስቶስ ምንድን ነው ያለው? የገሃነም ደጆች አይችሏትም። ዛሬ በሐዲስ ኪዳን ያለች ቤተ ክርስቲያን ጠባቂዋ ማን ነው? መንፈስ ቅዱስ ነው። ሰዎች ተደራጅተው ቤተ ክርስቲያንን አይጠብቁም። በዚህ ማመን አለባቸው። በአንድ ቤተ ክርስቲያን ውስጥ የተለያዩ ሰዎች ይኖራሉ። እንክርዳዱና ስንዴው ሊኖር ይችላል። ያንን የመለየት ስልጣን አልተሰጠንም። ባለቤቱ ነው ያንን ማጣራት የሚችለው። ስለዚህ የቤተ ክርስቲያንን ምሪት ለማን ስጡ ማለት ነው? ለመንፈስ ቅዱስ መስጠት አለብን። ስለዚህ አምላካችን ቤተ ክርስቲያንን እንዲጠብቅልን፣ አባቶችን ደግሞ እግዚአብሔር በስደት አንጥቶ እንድንባረክ በስደት አንጥቶ ይሄንን ጸጋ ለማን ተሰጥቷል? እንደዚህ አይነት ቤተ ክርስቲያን አሁን እንደ በዚያ አለ እንዴ? እግዚአብሔር እኮ ሰጥቶናል። እግዚአብሔር እኮ አድርጎልናል። ይህን እንግዲህ የማንጠቀምበት ከሆነ የእግዚአብሔር የቁጣ በትሩ የሚዘረጋ ከሆነ ያኔ መመለሻ የለንም። ያኔ ብንጮህ ዋጋ የለንም። ስለዚህ ሁላችንም ወደ እግዚአብሔር ልንጸልይ ያስፈልጋል። እንግዲህ ከድካምም ስለሆነ ዋዜማም ስለቆየን ነገ በሰፊው እንማማራለን። ስለነበረን ጊዜ አምላካችን የተመሰገነ ይሁን።